ለይተን፣ ከቤተ ክርስቲያን ለይተን፣ ዘራፍ ዘራፍ አዳልሞቲ አዳልሞቲ ዘራፍ ጠቋር አናስኬድም ብለን ነበር። ዛሬ አመጣችን፣ እንዴት እንዳመጣችን እንጃ። አንለቅም ብለን ነበር። መጥፎ ነው ሰውየው ጋር አትሂጂ እያልኩ አስከልክያት ነበር። ወይኔ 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 ወይኔ።
ይህን ይመስላል። ይኸውልህ
አንከራተትናት፣ እናስለቅሳታለን። ሁሌ ያስለቅሰናል። ይበቃናል። ልጅ ያሰኝተናል። ይበቃናል፣ ይበቃናል። አንከራተናታል። በየሐኪም ቤት ውስጥ አንከራተናታል። በሽተኛ አድርገናታል። የታባቷ አቃጠለችን። ቃቢነኛ አዳልሞቲ ጠቋር ወሰንጋላ ጨሌ።
ትፈርድ ነበር።
ኧረ አልፈረደችም። ከእናቷ ነው የተላለፍኩት። ልጆቿን እያሰቃየሁ ነው አሜሪካን ውስጥ።
አሜሪካ።
አዎ፣ ውሸታም ነው አትሂጂ እያልኩ ነው ከአንተ ጋር። ዛሬ አቃጠለችኝ። ለምን አመጣችኝ?
ውሸታም ነው።
አመጣችኝ። ውሸቱን ነው እያልኩ እያስወራሁኝ።
በእሷ ላይ ነው የምታስወራው።
ወይኔ ወይኔ።
አንተ ነው የምታወራው፣ እሷ ነች የምታወራው።
ውሸቱን ነው እያልኩ አስወራ።
ምኑን?
ሰውየው ጋር አትሂጂ እያልኩ ሳስቀራት ሳስቀራት ዛሬ ተቃጠልኩ እኮ ወይኔ።
ሰውየው ማን ነው?
ልሄድ ነው ልሄድ ነው። አንተ ነህ ጋ ተቃጠልኩ።
ሰውየው
ወይኔ ላመልጥ ነው። በልጅነቷ ወሰደችኝ፣ ውቃቤ ቤት ወሰደች። ልጁን አቅፋ ልጇን አቅፋ ወሰደች። ስታስተፋባት በጫት አሁን እሷን እያንከረፈፍኳት ነው እዛ አሜሪካን ውስጥ። ወንዱንም እያንከረፈፍኩት ነው። ከዩኒቨርሲቲ አባርሬ በበረሃ አዙሬ እዛ አድርሼ ሳስለቅሳ ቆየሁ። ብሯን ሳስጨርስ ቆየሁ። በቃኝ በቃኝ፣ ልሂድ አሰናብቴ በቃኝ።
ማን ነው ስሙ?
በቃኝ። አዳልሞቲ፣ ጠቋር፣ ወሰንጋላ፣ ጨሌ አለሁኝ እኔ።
እነዚህ እዚህ ኢትዮጵያውያን ዘንድ መታወቂያ ቢወጣላቸው ቅድሚያ የሚሰጣቸው መንፈሶች ናቸው። አዳልሞቲ፣ ወሰንጋላ፣ ሰይፉ ጨንገር፣ ጠቋር፣ ቦረንትቻ፣ ገውዘላዝም፣ ሙሄት፣ አርሜት፣ ድማሚት፣ ቦዠ እነዚህ በደንብ መታወቂያ ቢሰጣቸው በቃ የእኛ ዜጎች ናቸው፣ በዜግነት ደረጃ ማለት ነው። ታዲያ እንዲህ አይነት መንፈሶችን እየኖርን ክርስቲያኖች ነን። የዚህ መንፈስ ልጆች ሆነን ክርስቲያኖች ነን። ይህን እየገበርን ይህን እየተለማመንን በመንፈሱ እየተመራን ክርስቲያኖች ነን። ከውጭ ክርስቲያኖች ነን፣ ከውስጥ ግን የዲያብሎስ ልጆች ነን። ከውስጥ የዚህ መንፈስ ልጆች ነን። ከውጭ ሚካኤልን ገብርኤልን እንላለን፣ ከውስጥ አዳልሞቲ ወሰንጋላዎች ናቸው። ቅዱስ ሚካኤል ተዋግቶ የጣለው መንፈስ ከውስጥ አለ። ስለዚህ ቋንቋችን አያምርም ማለት ነው። አነጋገራችን ክፉ ነው። ከፍሬው ታውቋቸዋላችሁ አይደለም የሚለው፣ ከመልካም ዛፍ መልካም ፍሬ መልካም ዛፍ ይሆናል፣ ከክፉ ፍሬ ዛፉም ክፉ ፍሬውም ክፉ ይሆናል ይላል መጽሐፍ ቅዱስ። በቃ አለቀ እኮ፣ ሌላ ነገር የለም። የግድ ክፉን መልካም ማድረግ አይቻልም። እሬትን በቆሎ ማድረግ አትችሉም። ስንዴን ገብስ ማድረግ አትችሉም። ልክ እንደ ዘሩ ዘር ነው፣ እንደ መከሩ መከር ነው። በልቧጥና ውጣ። ስንት ዓመት ነው የኖርክባት?
እሷ ላይ እናቷ ከጣለች ጀምሮ ከልጅነቷ ጀምሮ እሷ ላይ ነኝ። ልጆቿንም እሷ ላይ አላጓራሁም።
ታጓራለህ?
እናቷ ላይ ነበረ ስትቀልበኝ የነበረ እናቷ ነበረች። እናቷ ስትቆርብ ወደ እሷ ላይ ዞርኩኝ። ልጆቿን ደግሞ እሷ እየወሰደች እዛ ነበረ። እሷ ከጣለችኝ ይኸውና 14 አመቷ ነው። ስሜን አጠራም። ይኸውና እሷ የምትጠራው
ምን እየተባልክ ነበር የምትጠራው?
አዳልሞቲ፣ ጠቋር፣ ወሰንጋላ፣ እናቴ ጨለያ ቴቴ ምን ከዚህ በላይ የለሁኝም።
ግጥም አለ?
ሄዳለሁ በቃኝ።
አጋንንቶች ናችሁ፣ ሰይጣኖች ናችሁ?
እኛም አውቃቢ ተብለን ነው ስንንከበከብ የኖር ነው። እንበላለን፣ ከእናቷ ላይማ እንበላለን። ቀይ ይታረድልናል፣ ግንባረ ቦቃ ይታረድልናል፣ ዳልቻ ይታረድልናል፣ ለእንቁጣጣሽ ይታረድልናል፣ ለሰኔ ይታረድልናል። ተሰቃየና አሁን ተሰቃየን። ማንየን ሁሉም ጣሉን።
አጋንንት ነህ ሰይጣን ነህ ነው ጥያቄው።
ዛሬ ሰይጣን ሆነ ተዋረድን። እስከ ዛሬ ድረስ እማ ውቃቢ ነበርን። ውቃቢ የምንለመን ውቃቢ እናቴ አባቴ አምላክ የምንባል ነበርን። ይኸው ጣለችን እሷም።
ውቃቢ የሚለው ቃል የወጣው ከግዕዝ ቋንቋ ነው። አቃቤ ከሚለው አቃቤ አቃቤ ርዕስ ጠባቂ ከሚለው ቃል ነው የወጣው እና የጠባቂ መልአክ ስም ነበር። ይህንን ዞር አደረገና እኔ አቃቢዋ ነኝ፣ እኔ ጠባቂዋ ነኝ ለማለት መንፈሱ ቋንቋውን ተጠቀመበትና ውቃቢ ተብሎ ቋንቋው ተለወጠ። ከዛ በኋላ ውቃቢ የሚለው ቃል የግዕዝ ቋንቋ መሆኑ ቀርቶ የሰይጣኑ ቋንቋ ሆነ። አቃቤ መልአክ የሚለው ቀርቶ አቃቤ ሰይጣን ሆነና ቁጭ አለ። ከዛ ውቃቢ ነኝ ይላል። ከአረቡ ጋር የተያዘው የአረቡ ውቃቢ በዚህ ስም ደግሞ የሚጠራው አውሊያ ወይም ሼህ አንበሶ የሚባለው ነው። ሼህ አንበሶ የሚባለው በቃ ሼኪ የሚመስል መንፈስ ነው። ሼህ አንበሶ ያው ሼህ አንበሶ ያው እዚህ ይላል እዚህ ጋር እምቧ ሼህ አንበሶ ወይም አውሊያ። አውሊያ ማለት በአረበኛው አንደኛ ማለት ነው። ከራማ የሚለው ደግሞ በአረበኛ ነው። ይህም ከአረቡ ነው የመጣው። ከራማ ክብር ማለት ነው። የእግዚአብሔር ክብር የሚሰጠው ከራማ ክብር ማለት ነው። እና ክብር ለእኔ ይገባል ላለና ከራማ ብሎ ወሰደው ቋንቋውን። ስለዚህ ያው ከሁሉም ማህበረሰብ ዘንድ ከድሮም ከጥንቱም ከዛሬውም ተካፍሏል ማለት ነው። ዛሬ ደግሞ የዚህኛው ትውልድ ዱካክ ብሎታል። ይሄ ጫት ቃሚው ምናምኑ ዱካክ መጥቶ ዛሬ ስላልቃምኩ በቃ ሲያንፈራግጠኝ አደረ ይላል። ከዛ ይቅምለታል፣ ይተወዋል። ምን ላይ ነው ያለው?
ወገቧ ውስጥ ገብቼ የአጥንት መሳሳት የአጥንት ቁርጥማት እየተባለ እያልኩኝ ብሯን አስጨርሻለሁ። ሐኪም ቤት የአጥንት መሳሳት ነው አተርፊም እየተባልኩ በጾም አስጠጥቻታለሁ። ወተት ጠጪ እያሰባልኩ እያስጠጣኋት ነበረ። ልጇም ገና አንተን ይፈልጋል እኮ ሊያቃጥለኝ ገና ገና።
የት አለ ልጇ?
ፌስቡክ እኮ እየፈለገህ ነው። እዛ ነው አሜሪካን ሆኖ ገና አንተን እየፈለገ ነው።
አሜሪካ
እሱን ፈልጉልኝ ይላል እኮ። ተሰቃየሁ እኮ መች ተኙልኝ? አልተኙልኝም፣ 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 አልተኙልኝም።
አልተኙልህ።
አሁን ወጣለሁ፣ በቃ ሄዳለሁ፣ በቅቶኛል፣ ሄዳለሁ።
የሀገራችን ትውልዶችን 95% አብዮቱ ከጎዳው ይልቅ ዛሩ የጎዳው ይበልጣል። አብዮት ካጨነገፈው ትውልድ ይልቅ ዛሩ ያጨነገፈው ትውልድ ይበልጣል። ያኛውም በእርግጥ የዛው የመንፈሱ አንደኛው ክፍል አካል ነው። ምክንያቱም የርዕዮተ ዓለም ዛሮች ናቸው እነዛኞቹ። የዚህ የማርክስ የኤንግልስ የሌኒን ምናምን የምትለው የነሱ ዛር ለየት ያለ ነው። የነሱ ዛር መሰሪ፣ ጦረኛ፣ ደም አፍሳሽ፣ ወሬኛ፣ ከሃዲ ነገር ነው። ፕሮፓጋንዳ ነው እሱ የፕሮፓጋንዳ ማዕበል ነው። በፕሮፓጋንዳ እንጀራ ይጋግርልሃል፣ ግን አትበላውም። ዝም ብሎ ነገር ነው ይበላሃል። መልሶ ደግሞ ራሱ ከሃዲውን ባህሪ እንድትይዝ ነው የሚያደርግህ። ይሄ ማርክሲስቱ theory ክህደት ኑሮህ እና እድልህ እንዲሆን ነው የሚያደርግ። ያ የዛ ዓለም የዛኛው የሆነ እርም መንፈስ ነው እና ተጭኖ መጣ። ያው እዚህ ያለውን በጋራ ነው መናፍስቶቹ የሰሩት። አንድን ትውልድ ለማምከንና ለማውደም በጋራ ሰርተዋል። የጋራ ውድመት ውጤቶች ነን። ምን አይገባህም ነገሩ። በል ተዘጋጅ። በመንፈስ አንጻር የተሰወረብን ነው። ለምን አባታችን ውስጣችን ስላለ ጠላታችን አይገባህም። የመንፈስ አባት አለ። ስለዚህ የሚነገረው ነገር ይንኳኳል እንጂ በስብዕና እንድትቀበለው አያደርግህም። በል ተዘጋጅ፣ በል ተዘጋጅ። ባጠን ውጣ። ምን ዋናው አጥንት መሳሳት ያደርገው?
ወገቧ ላይ ብሯን አስጨርሻ ኧረ አስጨርሻታለሁ።
ስንት ብር አስጨረስካት?
ምኑ ይታወቃል። በየጊዜው ነው የሚወጣው። በየጊዜው ነው።
ምን ያህል ይሆናል?
እንደ አንድ 10,000 ሳይወጣ አይቀርም። ወጥቷል። አስወጥቻለሁ። አሁንም ሰሞኑን አደርጋለሁ ብዬ ነበረ።
አይቆጭህማ።
መጣችብኝ፣ መጣችብኝ። አንከራትቻለሁ። ልጆቿን አንከራተትኩት፣ አንዱንም አንከራተትኩት፣ አንከራትቼዋለሁ። መኪና ለመኪና እያጋጨሁ እያሳሰርኩ አንከራትቼዋለሁ። አስለቅሻታለሁ። እሷ ከተወችኝ ጀምሮ አንድ ቀን እንባዋን አላቋረጥኩም። አስለቅሻታለሁ። አይቆጨኝም። መጣችብኝ፣ መጣችብኝ፣ አንተ ጋር መጣችብኝ፣ መጣችብኝ። ውሸቱን ነው ውሸታም ነው እያልኩኝ ልቧ ውስጥ እየገባሁ ሳሳስት ቆይቼ ነበር። መጣችብኝ። ምን ላደርግ? መጣችብኝ፣ መጣችብኝ።
ህይወታችሁን የሚተናኮላችሁን ትወዳላችሁ፣ ከህይወታችሁ ጋር የሚተገላገለውን ግን ትጠላላችሁ። የተገለበጠ ትውልድ ነው። ማር ሲሰጡት እሬት ነው የሚል ማለት ነው። በጎ ነገር ሲያደርጉለት መራራ የሚመኝ ማለት ነው። ለዚህ ነው ከበጎ ይልቅ ክፉ እድላችን ነው። ከመልካም ይልቅ በመንፈሳዊም በዓለማዊም ከበጎው ይልቅ ክፉ እድላችን ነው። እንደ ስጦታ ነው፣ እንደ ክብር ነው የምናየው። ያንን ጠማማ ጠማማውን፣ ሞት ሞቱን፣ ውድቀት ውድቀቱን ይስማማናል። ስንት ናችሁ ጠቅላላ?
ከነ አጨሌ ጋራ አራት ነን።
ከነጨሌ ጋር አራት።
አራት።
የጨሌ ሰይጣን፣ የጨሌ አጋንንት።
አጋንንት ነን እኛ ሁላችንም አጋንንት ነን። እንሄዳለን ወደ ሲኦላችን እንገባለን። በቃ።
እስከ ዛሬ አጋንንት ነን ለምን አላላችኋትም?
አላልንም አላልንማ አላልንም። እየቆረጣጠምና ቆየና ከተወችን በኋላማ አቃጠለችን። እሷን በየቤተ ክርስቲያን።
ስንት ልጆች አሏት?
ሶስት ልጆች ናቸው። ሶስቱንም እያሰቃየን እያሰቃየን አሁን እዛው ናቸው አሜሪካን። አንድ ቀን እንዳያልፍላቸው እዛው እያሸን ነው።
እያሸ እናት ላይ ቁጭ ብሎ ልጆችን ባሻገር ይቆጣጠራል።
አዎ እያሸን ነው። እናሻለን። ወንዱማ አልተቀመጠልንም። ያንተን አድራሻ እየፈለገ አይደል?
የት ነው ያለው ወንድሟ?
ፈለገ ነው። እዛው ነው፣ እዛው ነው፣ እዛው ነው። አድራሻህን ግልሃል።
ደውልለት፣ አሁን አሁን ደውልለት።
አድራሻህን ፈልጎ እኮ ሊያቃጥል
አሁን ደውልለት እኮ አልኩህ። ስልክ የላትም?
ሊያቃጥልህ እንደ አላት።
ደውልለት አሁን።
እደውላለሁ።
ደህና ነህ ወይ ልጄ? መቼም አታውቅም ሰላምታ።
ወይ ወይ
ምን ጠፋህ እንዴ?
ወይ ጠፋኝ። አይጠፋኝም፣ ኧረ አይጠፋኝም። አብሬ ስጎረጉር የከረምኩ ይጠፋኝ።
እኮ ቀረምክ ስለሆነ ችግር የለም።
አነጋግረው አነጋግረው አንተ።
አሎ አሎ፣ ደህና ነህ ወይ?
አቤት አቤት፣ ሄሎ።
ሰላም ነህ ወይ?
ደህና ነኝ አባ።
አዎ ተይዟል።
እኛ ዳልሞቲ ጠቋር ወሰንጋላ ተቃጠልን እኮ አንከራተን አንከራተን በረሃ ለበረሃ።
አዎ ተይዞልሃል፣ ተይዞልሃል።
እሺ አባ።
ወየው ወየው
እ? ምን እንዳረከው ንገረው።
ወየው አንከራተት ነው በረሃ ለበረሃ እያንከረፈፍን መድኃኒት እያስዋጥን እያንከራተትን ትምህርት አላስገባ ብለን ከዩኒቨርሲቲ አውጥተን በበረሃ ሩጠን አንከራተት ነው። አንከረዛም ቢሆን አላሳካም ብለን እያበሰጫጨን እየለጓጎምን ከሰው ለይተን ከቤተ ክርስቲያን ለይተን ዘራፍ ዘራፍ አዳልሞቲ።
ዘራፍ ትላለህ እንዴ?
አዳልሞቲ ዘራፍ ጠቋር ወሰንጋላነን ከእናቷ ነው ያለፍነው። አንከራተነዋል። ሴቷም ልጅ አንከራተናታል። ትንሿን ይዘን ነበር፣ ትልቋ ላይ ልንዞር ነበር። አሁን ያዘና ያዘን አናስኬድም ብለን ነበር። ዛሬ አመጣችን፣ እንዴት እንዳመጣችን እንጃ። አንለቅም ብለን ነበር። መጥፎ ነው ሰውየው ጋር ትሂጂ እያልኩ አስከልክያት ነበር። ወይኔ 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 ወይኔ።
ይሄን ይመስላል። ይኸውልህ ሄሎ።
እሺ አባ፣ አሁን ምን ላድርግ እኔ?
በርታ፣ አንተማ ስገድ፣ እዛ እየቀጠቀጥከው መስገድ ነው።
እሺ።
የት ሀገር ነው ያለው?
አሜሪካ ነኝ አባ።
በል በርታ፣ ያው ተይዞልሃል። ያው እንግዲህ ይሄን ይመስላል መንፈሱ። ስምህን ንገረው አንተ።
አዳልሞቲ ጠቋር ወሰንጋላ ጨሌ እናቷ ታመልክ ነበር፣ እሷም ታጫጭሰኝ ነበር። እንደው ልጆቿን ያንከርፍፈን ሶስተኛዋ ላይ ልዞር ነበር። አሁን ሁለቱን እያንከረፈፍኩ ነበረ። አመለጠኝ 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 አመለጠኝ። ወይኔ።
አሁን ሁሉም ይቀጠቅጠሃል። ቀና በል እንጂ ቀና በል። አሁን ትሄዳላችሁ አትሄዱ?
እንሄዳለን እንሄዳለን፣ ሲኦል እንገባለን። በቃን በቃ።
ምን ስትበሉ ነው የኖራችሁት? በህይወቷ ላይ ምን እያደረጋችሁ ኖራችሁ?
በሩን አስጨረስናት። በቃ አንከራተትናት፣ እናስለቅሳታለን። ሁሌ ያስለቅሰናል። ይበቃናል። ልጅ ያሰኝተናል። ይበቃናል፣ ይበቃናል። አንከራተናታል። በየሐኪም ቤት ውስጥ አንከራተናታል። በሽተኛ አድርገናታል። የት አባቷ አቃጠለችን፣ አቃጠለችን።
እንዴት ነው አንተስ? እንዴት ነው? በረከት አለ ነው መንከራተት ብቻ ነው? ሄሎ።
አባ፣ ይኸው ራሴን ላጠፋ በመድኃኒት ነው ያለው።
እ?
ልናስጠፋው ነበረ። ወይኔ
መድኃኒት ራሴን ላጠፋ
ራስን አጥፋ አጥፋ ነው የሚልህ?
አዎ አባ።
አይ እንግዲህ እንደዛ ብሎ ነገር የለም። አሁን መንፈሱን ነው
እሺ አባ።
በል ንገረው። በቃ ቻው፣ ደህናውን በልዋ።
ደህናውን አጣሁህ። በቃ ነፍስህን ላወጣ ነበረ፣ ላስገድልህ ነበር። በቃ አጣሁህ። በቃ ሄጃለሁ፣ በቃ ሄጃለሁ፣ በቃ ሄጃለሁ። በቃ ተመችተኸኝ ነበር፣ ተኝተህልኝ ተመችተኸኝ ነበር። አታቃጥለኝ፣ እሷ ናት እንጂ አቃጠለችኝ። አንተማ ተመችተኸኝ ነበር። ወይኔ ቻው፣ በቃ ወይኔ አመለጥከኝ፣ አመለጥከኝ።
እናት ላይ እኮ ውጭ ብሎ ቤተሰቡን ይቆጣጠራል። የቱ ጋር እንደደከምን፣ የቱ ጋር ደካሞች ባህሪ እንዳለን፣ የቱ ጋር እንደምንሰንፍ፣ የቱ ጋር ደግሞ ጠባያችን እንደሚበላሽ በጥንቃቄ ይከታተልሃል። የማታውቀው ዓለም አለ ከኋላህ ወይ ከፊትህ። ይሄ ነው የመናፍስቱ ዓለም። በብዙዎቻችሁ ዘንድ ጠንቋይ የሚባለው እኮ ለዚህ ነው። መንፈሳችን የሞገስ አይደለም፣ የጸጋ አይደለም። መንፈሳችን የጠላት ነው፣ የዚህ የውርስ መንፈስ ነው። መንፈሳችን የደባና የተንኮል መንፈስ ነው።
ጠንቋይማ በሆን ትወዱኝ እኮ ነበረ። በደንብ ነው የምትወዱኝ። ዋ ስልህም ትፈራለህ። በቃ ኧረ ስሙን አታንሳ ነው የምትለው። ነግሬሃለሁ ካል በቃ አፈር ድሜ ነው ማስበላ ስል ኧረ እንዲያውም ትከፍለኛለህ። በደንብ ነው የምትከፍለኝ። የዛን ጊዜማ እንዴ እና ክብሩም ይመጣል። በዓለማዊውም ብቻ ሳይሆን በመንፈሳዊውም ያሉትም እንዴ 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 እሱ የያዘው ከማንም ይበልጣል የሚባለው አይደለ እንዴ መምህር ተክለ ሃይማኖት? እውነቴን ነው። የዛን ጊዜ እንፈራለን። አጋንንት የምንጎትት ከሆነ፣ ሰይጣንን የምንሞላ ከሆነ እንከበራለን። የዛን ጊዜ ለምን ዘመዱን ወደ እናንተ እየላክን ነዋ። ቤተሰቡን እኮ ነው። አሁን ቤተሰብ ከቤተሰብ ጋር እኮ ነው ቅንጅቱ። ከቤተሰብ ጋር ከሆነ ምንም ችግር የለም ማለት ነው። በተዘጋጅ ዋጥና ውጣ ቶሎ በል። በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም፣ ወደ ሲኦል እንገባለን።
በስላሴ ስም፣ በወላዲተ አምላክ ስም፣ በቅዱስ ሚካኤል ስም፣ በቅዱስ ገብርኤል ስም ወደ ሲኦል እንገባለን።
ሁሉ ሰባት ቅነቱ ቶሎ በል። እግዚአብሔር ይገስጽ። ማን ነው ስምሽ?
ብርሃኔ፣ ብርሃኔ ነኝ።
ብርሃኔማ?
ብርሃኔ ገብረ ሕይወት።
መምህር ግርማ ጠንቋይ ነው ይልሽ ነበር?
አይ ቅጠል አላቸው ስለሚል ቅጠል ነገር አለ ስላሉኝ በቃ አልመጣም ነበር ለልጄ ብዬ በጣም አስብ ነበር።
ቅጠል አላቸው?
ቅጠል ነገር ነው የሚበጥሱት ስላሉ እኔ በቃ አልመጣም ነበር። በቃ ልጄን ዝም ብዬ በየገዳሙ ነው ማለቅሰው እንጂ እኔ በቃ አልመጣም ነበር።
የምን ቅጠል አሉሽ? እስቲ እንደው ያ ቅጠል ምን ይሆን?
ቅጠል አላቸው፣ ከሱዳን ቅጠል አላቸው አሉኝ።
የሱዳን ቅጠል?
አዎ።
እቺ ሱዳን እንደው በእናታችሁ እኔ እኮ የሚገርመው ምን ምን አላቸው እነዚህ ሱዳኖቹ? የሚያፈዝ ነው ያላቸው፣ የሚያደነግዝ ነው ያላቸው፣ ልብ የሚሰውር ነው ያላቸው። ከጠላት ጋር የሚዋጋ ሱዳን ግራ ግራ ይገባል። ስልክ ደውለሽ ነበር አሁን ለልጅሽ?
እንጃ እንጃ።
እስቲ ሰላም በይው።
መንፈስ ቅዱስ።
ሰላም በይው።
Hello hello hello፣ እንዴት ነህ ሲስ? ደህና ነህ? ደህና ነህ ሲስ? እንዴት ነህ? አሁን ሰላም ነህ? እንዴት
ሁሉ አማን ነው። አሁን በቃ
እጸልያለሁ። አሁን እንደ አጋጣሚ ነው እዚህ ጋር መምህር ግርማ ጋር ሄጄ ነበረ እንደ አጋጣሚ።
እሺ አባ፣ እግዚአብሔር ያክብርልኝ።
አሜን። ደህና ሁን። እግዚአብሔር ከአንተ ጋር ይሁን።
አሜን አባ አሜን።
ይኸውልሽ በይ በርቺ። አሁን ቅጠሉ ይኸውልሽ ምንም ቅጠል የለም። ይኸው።
እግዚአብሔር ይስጥልኝ አባ፣ እግዚአብሔር ይስጥልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር እድሜ ይስጦት። እንደ እርሱ አይነቱን ያብዛልን አባ። እኔ ምኑንም አላውቀውም፣ ማላለቅስበት ቦታ የለኝም። አለቅሳለሁ በየቦታው እየሄድኩኝ ምንም ነገር ይኸውና አባ፣ ዛሬ ግራ ሲገባኝ ነው ደርሶ የመጣሁት። በቃ
እንዴት መጣሽ? ቅጠል ይለያልሽ እንዴት መጣሽ?
በቃ ግራ ገባኝ። እስኪ እንደው ክርስቶስም ታምቷልና እስኪ እኔ እስኪ ዝም ብለው ሆናል ሰዎች የሚያሟቸው ብዬ ዝም ብዬ ልሞክር ብዬ መጣሁ። ሌሊት ተነስቼ።
ለሙከራ ነበር የመጣሽው?
ለሙከራ ነው የመጣሁት እንጂ እኔ እንደዚህ እንትን አላልኩኝም፣ እንደዚህም አላሰብኩኝም። እሱ ግን ይፈልግ ነበረ። በፌስቡክ ላይ አይቻለሁ፣ ስልካቸውን እሺ ካለኝ እደውላለሁ እያለ ይናገር ነበር። እሱ ግን በቃ እኔ ግን አላሰብኩኝም። በቃ
በይ በርቺ በርቺ። እንዳንቺው ዛሬ እና ነገ የሙከራ ሰዎች ይመጣሉ እዚህ እኔ ብለው ይመጣሉ። እስከ ዛሬ የሚድነው ውሸት ነበረ ማለት ነው። እስከ ዛሬው ያለው ህዝብ ውሸት ነው። ክፉ መሆናችን አንዱ መለያ ነው። ይሄ በጣም አደገኞች መሆናችን በወል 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 ነው አደገኝነታችን። እንደው በአጠቃላይ ገጽታችን በጣም ጥሩ አይደለም እንትናችን እና የምንሄድበት እና የምናሳየው ነገሮች ጥሩ ወቅቶችን እንዲመጡ አይደለም፣ ጥሩ ሰዓቶች እንዲመጡ አይደለም። ዛሬ ጥሩ ካልሆንክ ነገ ለአንተ ጥሩ የሚሆን ጊዜ የለህም። አጭር ነው። የዘራኸውን ስታጭድ ዋጋው የሚከፈልህ በክፉ መልኩ ነው።